ሰላም ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ድረሳችሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። መጀመሪያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። ነባሮቹ ደግሞ ከልብ አመሰግናለሁ። Like፣ share ስለምታደርጉልኝ ስለምታበረታቱኝ እግዚአብሔር ያክብርልኝ። በዚህ አጋጣሚ የቤታችሁ የጠፋሁትኝ ያው ስለማይመቸኝ የምሰራበት ሰዎች ስልክን ስለማይፈቅዱልኝ ነው። እንደነዚህ ራሱ ድምፄ ራሱ ጮክ የማልለው እየፈራሁ ነው። ገባችሁ? መቼም ይገባችኋን ብዬ አስባለሁ። እና ያው ቤታችሁ እየመጣሁ አይደለም፣ እየዞርኩ አይደለም። ይቅርታ ጠይቃለሁኝ። ስልክ አይፈቀድም የምሰራበት ቤት፣ ለዛ ነው ውዶችዬ። እናንተ ግን ስለምታበረታቱኝ አመሰግናለሁ። አሁንም ቪዲዮዬን እዩልኝ፣ share አድርጉልኝ፣ please share አድርጉልኝ። እሺ እውነቴን ነው፣ መልካምነት ለራስ ነው እና share ብታደርጉልኝ ምንም አትሆኑ ማለቴ በእናንተ share አንድ ሰው ሁለት ሰው ሊመጣልኝ ስለሚችል ቪዲዮዬን ደግሞ እዩት። አመሰግናለሁ። ዛሬ ክፍል 7ን ይዤላችሁ መጥቻለሁኝ። የቆንጆዋ ጦስ የሚለውን በደንብ ተከታተሉኝ። ምርጥ ታሪክ ነው፣ ከእውነት ትወዱታላችሁ ብዬ ተስፋ አደርጋለሁ። መጨረሻውን አብረን እናየዋለን። እሺ ዛሬ ክፍል 7 ይዤ መጥቻለሁ። እስከ መጨረሻው ተከታተሉት። የቆንጆዋ ጦስ ክፍል 7። ቆንጆ መጥበስ እኮ እየተለኮሰ ቲቪ ላይ መቀመጥ ነው። ማን ይቃጠላል? መለስኩላት። በድጋሚ ሳቀች። ለምን እንደሆነ እንጃ፣ ግን ስትስቂ የሆነ ስሜት ይሰማኛል። በቃ ልተኛ ነው አለች። ብዙ ነበር ያወራ ነው። እሺ በቃ ተኚ፣ ነገ ሹራብሽን ልትወስድ ስትመጪ የሰረቁሽን ብር ስላላለቀ እጋብዝሻለሁ። እሺ ለካ ሹራብ አለኝ ረስቼው አለችኝ። በቃ ነገ እደውልልሻለሁ አልኳት እና ቻው ስትለኝ እኔም ውድድ አረግሻለሁ አልኳት። በቀልድ ለዛ ሳቀችና እንዴ ማንን እወድሃለሁ አልህ? አይ በቃ ጆሮዬ ነው ማለት ነው ብዬ ቀለድኩባትና ቻው ተባብለን ስልኩ ተዘጋ። አይገርምም? ሹራቡ እኔ ጋር መኖሩን ረስታው ነበረ። ደስ አለኝ። ምክንያቱም የፖስጣውን ወሬ ታነሳብኛለች ብዬ እየፈራሁ ነበር። ያን ቀን ማታ እንቅልፍ አልወስደኝም ነበር። በቃ ዝም ብዬ ከአንዱ ሀሳብ ወደ ሌላ ሀሳብ ስገላበጥ አደርኩ። ለራሴ ግን አንድ ነገር ቃል ገብቼ ነበር። ፖስጣውን እንዳላየሁት አድርጌ መመለስና የሃናንን የቅርብ ጓደኛዋ መሆን፣ ከዛም የእሷን ያስደስታታን ብዬ የማስባቸውን ነገሮች በሙሉ ለእሷ ማድረግ ብቻ፣ ብዙ ሰዓቴን ለእሷ መስጠት። በሚቀጥለው ቀን ከሰዓት በኋላ ተደዋወልና ሹራቧን ልመልስላት ከሃናን ጋር ተገናኘን። ሀኒ የዝናቡ ቀን ምሽት ካየኋት በላይ በጣም ውብ ሆና ነበር የመጣችው። ፍዝዝ ብዬ አየኋት። ምንድነው አንተ ተመሰጥክ እኮ አለችኝ። አውቀሽ ነዋ እንደዚህ ቆንጆ ሆነሽ የመጣሽው። እንዴት አለችኝ። ተሳስቼ እንድጠብስሽ ነዋ አልኳት ስቄ። ኧረ አንተ ቆንጆ አትጠብስም ምን አስጨነቀ? ሁለታችንም ሳቅ። እንደ አጋጣሚ ያን ቀን አማርኛ ኮሜዲ ፊልም ሲኒማ ቤት ላይ ወርዶ ነበርና ካልገባን አልኳት። ይመሻል፣ ቤት ይቆጣሉ፣ ሌላ ቀን ይሁንልኝ አለች። እንደ መግደርደር እንደሆነ ገብቶኛል። ባክሽ እኔም ሴት ሁኜ 2 ዓመት አይቼዋለሁኝ። እንዳንቺ ግን አልግደረደርም ነበረ። ሌላ ጊዜ ደግሞ ሲኒማ ቤት ለልማት ምናምን ብለው ሊያፈርሱት ይችላሉ። ስለዚህ ዛሬ ግድ ነው አልኳት። በጣም ሳቀችና እሺ ደስ ይበልህ ተስማምቻለሁ አለች። ስለተስማማች ደስ አለኝ። ደስ የሚል በሳቅ የታጀበ ጊዜ አሳለፍን። ወጣን። ከሲኒማው እንደወጣን ታክሲ እስከምናገኝ walk እናድርግ ብያት walk ማድረግ ጀመርን። ግን የምትገርም ተጫዋች ልጅ ነህ ደግሞ ደፋርም ነህ አለችኝ። እንዴት ስላት በቃ ብዙ ጊዜ እንደምታቀኝ ያክል ነው የምታወራኝ። እሷ እያወራችኝ እኔ ሌላ ሀሳብ ውስጥ ገብቻለሁ። የሀናን ነገር ገርሞኛል።
ሀኒ እኮ እንዲህ ስትስቅና ስትጫወት ላያት እንኳን ያንን ያክል ለነገሩ ባለቤት ቀርቶ ለሰሚው የሚከብድ ችግር የያዘች ይቅርና ተራ ጉንፋን እንኳን የያዛት አትመስልም አልኩ ለራሴ። ይህንን እያውጠነጠንኩኝ ስለ ታክሲው መጣ መሰል እዚህ አስቆሙ የሚለውን የእሷን ድምፅ ከሄደችበት ሀሳብ መሰለኝ ወዲያውኑ የአቆምልኝ ምልክት ወደ ታክሲዋ እጇን ጠቆምኩኝ። እንደ አጋጣሚ የመጣችው ታክሲ የጋቢና ወንበሮች ሁለቱም ክፍት ነበሩ። የጋቢና ወንበሮች ሁለቱም ክፍት ነበሩና እኔና ሀኒ ተከታትለን ገብተን ጉዞ ወደ ቤት ተጀመረ። ደስ የሚል ጊዜ ነበር አለችኝ ዞር ብላ እያየችኝ። እኔም በጣም ደስ ብሎኛል፣ ግን አይኔን ትንሽ አሞኛል አልኳት። ምን ሆነህ አመመክ አለችኝ። እኔ እንጃ ግን ልጅ እያለሁ ትኩር ብዬ ቆንጆ ሳይ አይኔን ያመኝ እንደነበረ አስታውሳለሁ አልኳት ፈገግ እንዳልኩ። ሂድ ወረኛ አለችኝ። እኔ እና ንግግሯን በሳቅ አጀበችው። ሁሌ ሳቂ አልኳት በውስጤ ለምን እንደሆነ አላቅም ብቻ እንደነገርኳችሁ ሀኒ ስትስቅ ውስጤ ድረስ ዘልቆ የሚገባ የደስታ ስሜት እየተሰማኝ ነው። ምን እያሰብክ ነው አለችኝ በድንገት ጥያቄዋ። ሳስብ የነበረው ያወቀችብኝ ይመስል ድንግጥ አልኩኝ። ይቀጥላል። ውድና እየተከበራችሁ የቻናሌ ተከታታዮች የቆንጆዋ ጦስ የሚለው እጅግ በጣም የሚገርም ታሪክ ነው። Finishing ኡን አብረን የምናየው ይሆናል። እንደምትወዱት ተስፋ አደርጋለሁ። እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር ሰላም ነው፣ ፈጣሪ ይመስገን። ጠፍቼባችኋለሁ እውነት ለመናገር ያው በራሴ ቻናል ላይ አጠር አጠር ያሉ ቪዲዮዎች ምናምን እየሰራሁ ያው ሌሊትም ልስራው ምናምን እየለቀኩ ነው። ነገር ግን እየዞርኩ አይደለም። ስለዚህ ቪዲዮዎችን ስለምታዩልኝ አመሰግናለሁ። እስከ መጨረሻው ድረስ እዩትኝ፣ like አድርጉ፣ share ም አድርጉትኝ። በደንብ ተመስጣችሁ ስሙት። በእውነት የሚገርም የሚገርም ታሪክ ነው። Finishing ኡን ለማየት እኔ በጣም ነው የጓጓሁት። እና የሚገርመው ነገር እኔ የሆነ ፊልም ሳይ ማለት ነው፣ ፊልም ብዙም አይደለሁም ኢትዮጵያ ያለው ሳይ የሆነ ቦታ ስትደርሱ finishing ኡን እንትን ትሉታላችሁ አይደል? እንደዚህ ሆኖ ሊያልቅ ይችላል ምናምን ብላችሁ የምትገምቱት ነገር አለና እኔ በውስጥ ያልነግራችሁም እንጂ እንዴት ብሎ ሊያልቅ እንደሚችል ዝም ብዬ ይሰማኛል፣ ግን አልነግራችሁም። ከምር አልነግራችሁም። እውነቴን ነው አልነግራችሁም። ያው ድምፁ ደግሞ ድምፁ እንደው እንትን መግዛት አለብኝ። በአንድ ስልክ ነው የምጠቀመው በነገራችን ላይ እኔ በአንድ ስልክ ማለት ነው። ስለዚህ ብዙ ነገሮችን ትሉታን ስላዳመጣችሁኝ አመሰግናለሁ። እስከ መጨረሻው ድረስ ተከታተሉት። Bye bye።